አሎ።
Hello፣ አሰላሙ አለይኩም። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
እንዴት ነህ? እሱ ሰላም ነው?
አልሐምዱሊላህ።
እሺ፣ እሱ ጥያቄ ማለት ነው ስለ ዘካ ነው።
መርሐባ።
ዘካ 28
ሪያድ። እሺ።
እሺ፣ 28,000 ያልከው ቅድም ማለት ነው። አንድ ሰው 85 ግራም ወርቅ መግዣ ብር ካለው ነው ዘካ የሚወጅብበት ይባላል። እስኪ እዚህ ላይ ግልጽ አድርግልኝ። ያን ያክል ሲኖረው ነው ወላ 28,000 ያለው ሰው?
የዘካ ገንዘብ በዚህ በ2021 አሁን በቅርብ ጊዜ የሳዑዲ ዑለሞች ተጠይቀው በዚህ ኒሳቡ በዚህ ዓመት ስንት ነው ተብለው በሳዑዲ ሪያል 1820 ሪያል እንደሆነ ተናግረዋል። እርሱ ደግሞ በኢትዮጵያ ስታመጡት 7888 አካባቢ ይመጣል። ስለዚህ ከዚህ ነው ዘካ። እሺ።
ያኔ 1800 ብር።
28,000 27,888 ብር በምንድን ነው ያሰቡት? በብር ስለታሰበ ነው። በብር ገብተሻል አይደለ? በወርቅ አይደለም የታሰበ። በዚህ ጊዜ በብር ቢሰጥ ነው መልካሙ በሚል በዚህ አስበው ነው ይህንን የተናገሩ። ወርቅ ደግሞ ከስንት ነው? ከ85 ግራም ይጀምራል። እሺ።
እሺ፣ እኔ አሁን ያኔ ለምሳሌ 60,000 ብር ነበርና ምን 80,000 ብር በፊት ዘካ ዋጣለን ነበር። ኋላ ላይ 85 ግራም ወርቅ እኮ መግዣ ያለው ብር ሲሆን እኮ ነው ያንቺ አረባ ነው ምናምን ብለው ታወጣሁለት ቆየሁኝ ማለት ነው። ተውኩት ያንን ብር እና ከዛ ለምን 85 ግራም ወርቅ አይገዛም? ምን ከምን መጥቶ እንዴት ነው ስለማይገዛ ተውኩት። ለዛ ነው አሁን ግልጽ ያልሆነ።
መርሀባ።
እና ይሄ አሁን ይወጅብበታል ማለት ነው።
አዎ፣ ሲካፈል 40 አድርገሽ የሚመጣው ውጤት ይዘካል።
እሺ፣ እንደገና ደግሞ እንትንሳ ለምሳሌ አሁን የዛሬ ዓመት የሆነ ማህበር ስራ እንደዚህ ሀገራችን ማህበር ስራ አለ እኮ ኢማራ ምናምን የሚሰራ ለማለት ነው። እሱ ላይ ገብተን ነበረ።
እሺ።
የአሁን ዘካ ይወጅብበታል ሳ
ማለት?
ያኔ እዛ ላይ አሁን ለስራ ገብተናል እኛ ማለት ነው። ከቤታችን ውጭ ቤት አለን፣ መኖሪያ ቤት፣ የቤቱ ዘካ ይወጅብበትም ተብሏል። ይሄኛው ግን ዘካ ይወጅብበታል።
ይሄኛው የሚሰራው ለኪራይ ከሆነ አዎ፣ የዛኔ ዘካ ይወጅብበታል ቤቱ።
አሁንስ?
ገና አልተጨረሰም።
አልተጨረሰም፣ ገና ነው። ያኔ የተከራየ ከስራ ያለው ብለዋል። ወደ ላይ ያለው ገና እየተሰራ ነው፣ ገና ነው። አልሙሂም ለእኛ የሚደርስ ገቢ ነገር የለም። ሰርቶ እዛው ነው የሚሰራው።
Okay፣ እንደዚያ ከሆነ ዘካ የለበትም።
አይዋ አልሐምዱሊላህ፣ በጣም በዝቶብኝ ነበር። እሺ፣ ቦታስ ቦታ ምናምን እሱ ቦታውም ሁለት ቦታ አለ ለመኖሪያ ቤታችን ጋር የገዛ ነው። አንድ የተረፈ ቦታ አለ ከቤቱ ውጭ፣ ሌላም ቦታ አለ። እንደዚህ አይነቱ ዘካ ይወጅብበታል ከቤት ውጭ ያለው?
ያን ቦታ ያስቀመጣችሁ ልታተርፉበት አስባችሁት ከሆነ፣ ወደፊት አትርፌ እሸጠዋለሁ ብላችሁ ከሆነ በገበያ ምናምን የዛኔ ዘካ አለበት። በየአመቱ የገመታቸው ይህን ያክል ያወጣል ተብሎ ይገመትና በየአመቱ ያንን የተገመተውን ገንዘብ ለ40 አካፍላችሁ ዘካ ማውጣት አለባችሁ። ነገር ግን ያን ቦታ ያስቀመጣችሁት ለራሳችሁ ቤት ለመስራት ከሆነ ችግር የለም፣ ዘካ አይወጣበትም። እሱ ለገበያ ከተቀመጠ ነው ዘካ የሚወጅብበት።
እሺ፣ አመሰግናለሁ። ጀዛከላሁ ኸይር ወንድሜ፣ በርታልን።
አስቡለት ይሄንን ወንድማችንን 125,000 ያለኝ ዘካው ስንት ነው ይላል። 125,000 አመት ዞሮበት ከሆነ ስንት ማለት ነው? ለ40 አካፍሉለት።
ሰላም አሌይኩም።
አለይኩም ሰላም። ለ40 አካፍሉለት። እሺ ያ ጀማ፣ 125,000 ሲካፈል ለ40 እኩል ይሆናል። ይቅርታ ባዮሎጂ ስላልተማርኩኝ ሂሳቡን አላውቀውም። አንተ ማሰብ አልችልም። አስቡለት። እሺ፣ 125,000 ሲካፈል ለ40 ስንት ነው? አስራ እሺ።
እኔ ሁለት ጥያቄ ነበረኝ።
እህቴ ወልዳ ነበረ ያለ ኒካሃ እና ከቤት ወጣ ማለት ነው። ከዛ በኋላ ብዙ ስትቸገር ቤተሰብ ወደ ቤት አስገብቷት አባቴ ልጇን እያሳደገላት እና ልጇ በአባቴ ስም ነው የምትጠራ እና አባቴ ደግሞ በአጋጣሚ በሕይወት የለም እና ግማሹ ሰው መጠራት የለበትም መቀየር አለበት ይላል፣ ግማሹ ሰው ደግሞ ችግር የለውም ይላል። እንዴት ይታያል?
ያለ አባት የተወለደ ልጅ በማን ይጠራ በሚለው ኺላፍ አለ በዑለሞች መካከል። አንዳንዶቹ ምን ይላሉ? ወአለይኩም ሰላም። አንዳንዶቹ ምን ይላሉ? ያ ልጅ በትክክል ከአንድ ሰው የዘር ፈሳሽ ከሆነ የተወለደው፣ በዝሙት የተረገዘ ሰው አለ አይደለ? በትክክል ከእርሱ ብቻ ከሆነ የተወለደ ሰው በዚያ መጠራት ይቻላል የሚሉ ዑለሞች አሉ። ነገር ግን ሌሎችም ቅልቅል ካደረጉበት፣ ለምሳሌ ዝሙት የሰራቸው ሴት ከብዙ ሰው ከሆነ ዛኔ በዚያ በሰውዬ ብቻ መጠራት አትችልም።
አይደለም፣ ከአንድ ሰው ነው፣ ግን አባት የት እንዳለ ትክክለኛ አባቷ የት እንዳለ አናውቅም።
መልካም፣ ልነግርሽ ነው። ይሄንን የሚሉ ዑለሞች አሉ። ነገር ግን ይሄ ደካማ አቋም ነው። ሌሎቹ ምን ይላሉ? አብደላህ በሚል ስያሜ ነው የሚጠራው ይላሉ። ማንኛውም ሰው ለምሳሌ አባት የሌለ አባት እንትን የሌለው የራሷ ስም አለ፣ እናቷ ያወጣችለት አብደላህ በሚል ትወጣላታል። ሁለተኛ ይሄ ነው። ሌሎቹ ደግሞ ምን አሉ? በእናቱ ነው የሚጠራው ይላሉ። ለምሳሌ ዒሳ ዓለይሂ ሰላም፣ ዒሳ የድንግል ማርያም ልጅ አባት የለውም አይደለ? እና አላህ ስብሐነ ወተዓላ ቁርአን ላይ ሲጠራው የመርየም ልጅ እያለ ነው የሚጠራው። ዒሳ ብን መርየም፣ የመርየም ልጅ ዒሳ ይለዋል። ምንድን ነው? አባት ስለሌለው በእናቱ ነው የሚጠራው። እርሱን እዚህ ቦታ ላይ እንደ ምሳሌ ሳነሳ ሊቀራ ነው እያልኩኝ አይደለም። እንደ አይሁዲዎች አምላካችን አላህ ስብሐነ ወተዓላ በተአምሩ የፈጠረው ድንቅ ፍጡር ነው እና እርሱን አላህ ቁርአን ላይ ሲጠራው ዒሳ ብኑ መርየም ነው የሚለው። ይህን ይዘው ዑለሞች አባት የሌለው ልጅ በእናቱ መጠራት ይቻላል የሚሉ አሉ። ነገር ግን በላጩ እዚህ ቦታ ላይ በአብደላህ በሚል መጠራት ነው። ስሟ ሀያት ከሆነ ሀያት አብደላህ በዚህ አይነት እንትን ይላሉ። ሌሎች ደግሞ በዚህ ባሳደጋት አሁን ባልሽው ሰውዬ አባት ቢጠራ ችግር የለውም የሚሉ አሉ። ይህንን ብትይዙት መልካም ነው፣ ችግር የለውም።
አዎ፣ እኔም ሁለቱን ስለሰማው ነው። ሌላ አባቴ ከሞተ በኋላ ውርስ ነበረን እና የደረሰብን ሁሉ ውርስ ለእያንዳንዳችን ተነገረን እና አንዱ ወንድሜ ከዚህ በላይ ነው የሚገባው ይሄ ብቻ አይደለም ብሎ አልፈልግም ብሎ ጥሎ ወጣ። አሁን ምን ማድረግ አለብን እኛ? እሱ አልፈልግም።
ሸሪዓ ፍርድ ቤት አከፋፈላችሁ አይደለ? በሚገባው
አዎ።
አልፈልግም ካለ ምንም ሐቅ የለባቸውም። ከፈለገ ይውሰድ፣ ካልፈለገ የራሱ ጉዳይ።
አይ okay፣ እሺ፣ شكرا جزاكم الله خير።
መርሐባ። እሺ።
አሎ፣ ሰላም አለይኩም።
አለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ።
እኔ ከባለቤቴ ጋራ ከዚህ ያለው ብዙ እንጣላለን። ብዙ ጊዜ ያው እንጣላለን። በተጣላን ሰዓት ፍታኝ ምናምን እለዋለሁ እኔ ማለት ነው። ፍታኝ ስለው እሱም ያው ፍታኝ ማለት ምን መሆኑን አያውቅም።
ማለት አያውቅም ማለት
ያኔ እሱ አሁን እኔ ፍታኝ ባልኩት ሰዓት ፈትቼሻለሁ አለኝ። ተናደናል፣ ሁለታችንም ተጣልተናል የሌለ ማለት ነው። እሱ ለመፍታትን ፈልጎ ሳይሆን በቃ ያኔ እኔን ከኔ ጋር እንትን ለመለያየት ፈልጎ እሺ ፈትቼሻለሁ ብሎ ጽፎልኝ ወጣ።
እሺ።
ከዛ በኋላ ያው የማግስቱ እሱ አወራኝ ማለት ነው። እንደገና እየኖርን እየኖርንም እንደዚያውም ቆይቶ እንደዚያውም አለኝ ማለት ነው። በተጣላን ሰዓት ነው ፈትቼሻለሁ አለኝ። እንደዚያውም እኔ ፍታኝ ብዬ እንትን ስለው ሳጨናንቀው ነው እንደዚህ አለኝ። ለመፍታትም ፈልጎ አይደለም፣ ፈትቼሻለሁም ብሎ ደግሞ ኒካው እንደሚወርድ አያውቅም። በዲን በኩል በጣም እንትን ነው።
ብዙም
ይህ እኮ ዲን እውቀት አያስፈልገውም። መፍታት ምን እንደሆነ ያውቃል። መቼም ፈትቼሻለሁ ሲል የታሰረ ገመድ ፈትቻለሁ ለማለት ብሎ አስቦ አይደለም። ሚስቱን ነው ፈትቼሻለሁ እያለ እየተናገረ ያለው።
እሱ በእሱ አንደበት ፈትቼሻለሁ ብሎ እንደምንፋ ያኔ ኒካችን እንደሚወርድ አላውቅም ማለት ጠይቄ ምናምን እንደዚህ ነው አሉኝ እኮ ኒካችን እኮ ወርዷል ምናምን አሉኝ ምናምን ስለው እኔ ፈትቼሻለሁ ብዬሽ ኒካው እንደሚወርድ አላውቅም። ሲጀመር ፍቺ ማለትም ያኔ ፍርድ ቤት ሄዶ ምናምን እንደዛ ነገር ነው፣ ሸሪያ ፍርድ ቤት ሄዶ ምናምን እንደዛ ነገር ነው መፋታት የሚመስለኝ እንጂ እኔ እያወቅኩኝ ባውቅ ኖሮ ባልልሽ ነው ይሄንን ነገር ምናምን ብሎ ተናገረ።
እንደዛ የሚል ሂሳብ የለም። ሰውየው ፈትቻለሁ ሲል ኒካን ለማውረድ እንደሆነ ማንኛውም ሰው ያውቃል። ትዳርን መያዝ ማጋባት ምን እንደሆነ ያውቅ ነበር አይደለም? ማጋባትን የሚያውቅ ሰው እንዴት ነው ፍቺን ፈትቻለሁኝ ሲል ምንን እየፈታህ ነው? ይህን ነገር በደንብ አድርጎ ያውቃል። እንደኔ ይህን ነገር ማንኛውም ሰው ይሰወርበታል ብዬ አላስብም። ፈትቻለሁ ሲል ምንድን ነው እየፈታሁኝ ያለው? እና
እንግዲህ እሱ ጽፎልኛል፣ በቃልም ተናግሮኛል። ያኔ ኒካው እንደወረደ ነው የሚቆጠረው ወይስ እንዴት ነው?
አዎ ኒካ ወርዷል። ሲቀጥል በእንዲህ አይነት ነገር ላይ ቀልድ የለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አምራኒ አሉ፣ ሁለት ነገሮች ጅድሁማ ጅድ ወሀዝሉሁማ ጅድ አሉ። ሁለት ነገሮች ምራቸውም ምር ነው አሉ፣ ቀልዳቸውም ምር ነው አሉ። አስተውሉ። ሁለት ነገሮች ምራቸውም ምር ነው፣ ቀልዳቸውም ምር ነው አሉ። ይህ ማለት እየቀለድኩ ነው የሚል ሂሳብ አይሰራም ማለት ነው። ምን ምን ናቸው አሉ? አኒካሑ ወጠላቅ አሉ፣ ጋብቻና ፍቺ ብለው ተናገሩ። ግልጽ ነው። ኒካ ሲያስሩ ለምሳሌ ሼክ አልባኒ ተጠየቁ በዚህ ላይ እና ታዲያ ቀልዳቸውም ምር ነው ከተባለ በብላችሁ ስም ቀልዳቸውም ምር ነው ከተባለ ሙሰልሰል ፊልም ላይ ኒካ በሚታሰር ጊዜ ለፊልም ብለው ያ ኒካ ይጸድቃል ማለት ነው። ምክንያቱም አስበውበት አይደለም ያንን ኒካ ለማሰር ለፊልም ብለው ነው። እና ሲባሉ ሼክ አልባኒ ምን ብለው እንደመለሱ ታውቃላችሁ? የኒካን መስፈርቶች ካሟላ ኒካው ይጸድቃል ብለዋል። የኒካን መስፈርት ካሟላ ኒካው ይጸድቃል ብለዋል። ልክ እንዲሁ
እኔ ደግሞ ኡስታዞችን ስጠይቅ አንድ chance እንዳለኝ ነግረውኝ እኔ እስከ ዛሬ ድረስ ያው አመት ሊሆነኝ ነው እያወራሁት ነው።
አሁን ልጨርስልሽ አንዴ። እና በዚህ በኒካ እና በቀልድ ማለት ነው እየቀለድኩ ነው የሚል አይሰራም። ሰውዬው ሚስቱን ፈትቼሻለሁ ይላትና ኧረ እየቀለድኩ ነው አንቺ መፍታት አስቤ አይደለም ይላል። እንዲህ የሚል ሂሳብ የለም በኢስላም ላይ። አንዴ ካመለጠው ሰውየው እየቀለድኩኝ ነው ምናምን ብሎ ነገር የለም። እና ይሄ ነው። እሺ ስንት ጊዜ ነው ሰውየው የፈታሽ?
መጀመሪያ ያው ሶስት ጊዜ በለኝ ብሎኛል። በተደጋጋሚ ሶስት ጊዜ ብሎኝ ወጣ። ወጥቶ የማግስቱ ጠዋቱን አወራኝ ማለት ነው።
እሺ ሶስት ጊዜ ፈትቼሻለሁ ብሎ
ሶስት ጊዜ ፈትቼሻለሁ አላለኝም። ዝም ብለህ ፈትቼሻለሁ ፈትቼሻለሁ በለኝ ስለው ሶስት ጊዜ በተደጋጋሚ ጠራ። እንደዛ ብሎ
በተለያየ ጊዜ ነው የፈታሽ ማለት ነው።
በተለያየ ጊዜ አይደለም፣
በአንድ ቃል ነው።
አዎ በአንድ ቃል ሶስት ጊዜ አለኝ። እንደገና ሁለተኛውም ዙር ላይ ቆይተን እንዲህ 6 ወር ምናምን ከቆየም በኋላ ሁለት ጊዜ አለኝ፣ በአንድ ጊዜ ማለት ነው።
ይህን ሁለት ጊዜ ነው በቃ የተፋታችሁት ማለት ነው።
አዎ እኔ ደግሞ ጠይቄ ምናምን አሁን እኔ በአንተ እንትን ልበል ብዬ ነው ጠይቄ ምናምን አንድ chance አለሽ ምናምን ብለው ጠይቀውኛል።
ይኸውልሽ የመጀመሪያ የፈታሽ በአንድ ቃል ከሆነ ሶስት ጊዜ ፈትቼሻለሁ ያለው አንድ ኒካ ነው የሚወርደው። እሺ
አዎ እሱንም አጣርቻለሁ። አንድ አዎ እንደ አንድ እንትን ነው የተቆጠረው፣ አንድ ኒካ መሆኑ ነው የተቆጠረው።
ማስረጃ ልስጥሽ። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ምን አሉ መሰላችሁ? የሆነ ሰው መጣና ሚስቴን ሶስት ጊዜ ፈትቼሻለሁ አልኳት ብሎ ነገራቸው። ረጃ አሉት፣ መልሳት አሉት። ኢነሃ ጠልቀቱን ዋሂዳ አሉት። ይህ አንድ ፍች ነው እና ብለው ነገሩት። ስለዚህ ሰውየው ሶስት ጊዜ ፈትቼሻለሁ ብሎ ቢናገር በአንድ ድምፅ አንድ ኒካ ነው የሚወርደው። ያለያየ ከሆነ የተናገረው ሰውየው ሶስቱንም ኒካ ማውረድ አስቦ ነው፣ እዛኔ ይወርዳል። ስለዚህ በዚህ ኒካ አንድ በዚህ ቃል አንድ ኒካ ወርዷል። በሁለተኛ ጊዜ ያወረደው ደግሞ ልክ እንዲሁ ሁለተኛ ኒካ ወርዷል። ከዚያ በኋላ አልተፋታችሁም አይደለ? ከዚያ በኋላ ካለ አለ ኸላስ። እሺ አሁን መመላለስ ትፈልጋላችሁ ወይንስ በዚያው እንደተፋታችሁ አብራችሁ አሁን እየቀጠላችሁ ተመላልሳችሁ እንደገና እየቀጠላችሁ?
አሁን እኔም ያለሁት ስደት ላይ ነው። ያው ሄጄም እንትን ኒካችሁን አሳድሶ ምናምን ተባለ ብዙ ስጠይቅ ምናምን ማለት ነው። አንድ chance
መልሽልኝ እሺ እህት። ሁለተኛውን ከፈታሽ በኋላ ተለያያችሁ በዛው ወይንስ እንደገና ተመላልሳችሁ ሶስተኛውን ቀጥላችሁ እየኖራችሁ ነው?
ሶስተኛው ማለት ሶስተኛው ጊዜ አላለኝም። ያው ሁለተኛ ጊዜ ብሎኛል።
ከዚያ ተለያያችሁ፣ አንቺም ወደ ውጭ መጣሽ፣ እሱም እዛው ነው።
አይደለም፣ አልተለያየን። እዚሁ እያለሁ ነው ይህንንም ነገር ያለኝ። ሶስተኛ ሁለተኛ ጊዜም አንደኛውን ጊዜ ያለኝ ከዚሁም እያለው ነው። ስልክ ምናምን እናወራለን።
አሁን በምን ላይ ናቸው? ሁለተኛውን ፈትቼሻለሁ አለ አይደለ? ለምሳሌ ልብ ብለሽ
ሁለተኛው ካለኝ በኋላ ረዴቱ ምናምን ብሎኝ የማግስቱ ማለት ነው።
በቃ ስለዚህ ሁለተኛው ካልክ በኋላ ረጃቱ ብሎ ከሆነ ኸላስ ኒካ እንዳለ ነው። አሁን ሶስተኛው ኒካ አላቸው ማለት ነው
ብሎኛል። ከዛ በኋላ ግን እያወራን ነው። በቃ ጥርጣሬ ስላለኝ ነው ትንሽ በአንተ እንትን ልበል ብዬ ነው።
ችግር የለውም። አንድ ኒካ አለ የመጨረሻ፣ በዚህ መቀጠል ትችላለች።
እሺ ሁለተኛ ጥያቄ ደግሞ ልክ 14 አመት 13 አመት እያለው ዘመድ ቤት እያለው እንዲህ የክርስቲያን እንትን ቤት ሄጃለሁ። ከክርስቲያን ቤተሰብ ጋር አሳልፍ ያለው ብዙ በቃ እነሱ እንትን ሲሉ መዝሙር ቤት ምናምን ሲሄዱ ሄጃለሁ ከእነሱ ጋር።
የአምልኮ ስርዓት ፈጽመሻል?
አዎ ከእነሱ ጋር አብሬ ፈጽሜያለሁ።
ሻሃዳ ይዘሻል?
ተመልሼ ያው ወደ ቤት ስመለስ አላስኩም ሸሃዳ።
ያዥ አሁን እዚሁ አሽሀዱ አን ላ ኢላሀ ኢለላህ።
አሽሀዱ አን ላ ኢላሀ ኢለላህ።
አሽሀዱ ሳይሆን አሽሀዱ አሽሀዱ።
አሽሀዱ
አን ላ ኢላሀ
አላ ኢላሀ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ።
ረሱላላህ።
ኸላስ።
ሹክራን፣ አመሰግናለሁ።
እሺ አፉ። ቀጣይ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀሰን?
አልሐምዱሊላህ ደህና።
ሀሰን፣ እኔ ጥያቄ የሆነ group ይሄን ሳምንት ወደ group አስገቡኝና group ኡ የሆነ እንደ ንግድ ነገር ነው። በመጀመሪያ ብር ተከፍሎ ነው ያ group ውስጥ የሚመዘገበው ሙሉ የቤተሰብ እስከ 20 ስም ድረስ ማለት ነው። ከዛ ብሩ ለምሳሌ የባህሬን 120 ዲናር ነው። እሱን ከፍዬ ነው የምመዘገበው በሳምንት ወይም ደግሞ በወር። ያው application ኑን group ኡን ከተጠቀምኩ ለሌላ ሰው share ካደረግኩለት ለእኔ ብሩ ይጨምርልኛል። ከዛ ለሰው ባካፈልኩ ቁጥር ያ ሰውም ደግሞ አሳልፎ ለሌላ ሰው ካስተዋወቀው የሆነ እንደ ንግድ ነገር ነው፣ እንደ ፋርማሲ ነገር አለ ውስጡ ላይ ማስታወቂያ ነገር እና ብሩ በጣም ብሩ ሲሰጡ በጣም ትርፍ ነው። እኔ እንጃ በጣም ብዙ ነው፣ ብዙ ብዙ ብር ነው የሚከፍለው እና እንዴት ነው ጠይቅልኝ ተብዬ ነው።
አትግቡ እንዲህ አይነት group ኦች ምናምን።
እሺ።
እሺ።
እሺ፣ ጀዛኩሙላህ ኸይር።
እሺ፣ መርሐባ።
ከማሌ። እሺ።
እሺ።